እንዴት አምሽታችኋል? የተወዳችሁ ተመልካቾቻችን፣ የኢትዮጵያ ቴሌቪዥንን እየተከታተላችሁ ትገኛላችሁ። የዕለተ ረቡዕ የኢቲቪ ዜና 57 ወደ እናንተ መድረሱን እንደቀጠለ ነው። ከምሽቱ 2 ሰዓት ሆኗል። ሮዛ መኮንን ዜናዎቹን እየመራው አብሬያችሁ ቆያለሁ። አበይት ጉዳዮችን ላስቀድም። ነባር ሀገራዊ ችግሮችን በሀገራዊ ምክክርና በሽግግር ፍትህ በማረም የገጠሙ የግጭትና የጦርነት ፈተናዎችን ለመሻገር ሰላማዊ የፖለቲካ አካሄዶችን ተመራጭ ማድረግ እንደሚገባ የብሔራዊ ደህንነት ምክር ቤት አሳሰበ። ምክር ቤቱ በወቅታዊ ሀገራዊ የደህንነትና ጸጥታ ጉዳዮች ላይ መግለጫ ሰጥቷል። ኢትዮጵያ የብሪክስ አባል ከሆነች በኋላ የመጀመሪያዋ የሆነውን የቡድኑን የባለሙያዎች ፎረም አስተናገደች። ሀገራዊ የምክክር ኮሚሽን እንደ ሀገር ያሉብን ችግሮችን ለመፍታት ከፍተኛ ሚና እንደሚጫወት የደሴ ከተማ ነዋሪዎች ተናገሩ። ከውጪ ብሪታንያና ጀርመን ወታደራዊ ትብብራቸውን ወደ ላቀ ደረጃ ለማሳደግ እንደሚሰሩ አስታወቁ። የሚሉት አበይት ጉዳዮቻችን ናቸው። አጫጭር ዘገባዎቻችንን እናስቀድማለን። የኢትዮጵያ አየር መንገድ ሁለት ተጨማሪ አውሮፕላን ጥገና ማዕከላትን በተያዘው የአውሮፓውያኑ ዓመት መጨረሻ ለአገልግሎት እንደሚያበቃ አስታወቀ። ተቋሙ ከራሱ አልፎ ለበርካታ የአፍሪካና የመካከለኛው ምስራቅ ሀገራት የአውሮፕላን ጥገና አገልግሎት እየሰጠ እንደሚገኝ የአየር መንገዱ ዋና ስራ አስፈጻሚ መስፍን ጣሰው ተናግረዋል። አየር መንገዱ ከአፍሪካ አቪዬሽን አገልግሎት ጋር በመሆን ያዘጋጀው የአፍሪካ አውሮፕላን ጥገና ተቋማት የምክክር መድረክ በአዲስ አበባ ተካሂዷል። መድረኩን በይፋ የከፈቱት የትራንስፖርትና ሎጂስቲክ ሚኒስትር ዴኤታው ዳንጌ ቦሩ የአየር ትራንስፖርት ዘርፍ የአፍሪካ ሀገራት ዋነኛ መገናኛ በመሆኑ መንግስታት ልዩ ትኩረት ሊሰጡት ይገባል ብለዋል። መንግስት ለኢትዮጵያ አየር መንገድ የጥገና ማዕከል ልዩ ትኩረት በመስጠቱ ተቋሙ በከፍተኛ እድገት ላይ ይገኛልም ሲሉ ጠቅሰዋል። በመድረኩ ላይ በዘርፉ የተሰማሩ ግዙፍ ዓለም አቀፍ ተቋማት የልምድ ልውውጥ አድርገዋል። ዘገባው የሪፖርተራችን ጥበቡ ይርዳው ነው። ሀገር አቀፍ የአፍሪካ የክትባት ሳምንት በመቀለ ከተማ ተጀምሯል። የጤና ሚኒስቴር በየዓመቱ የሚያከብረው የአፍሪካ የክትባት ሳምንት ትኩረት ክትባት ላልጀመሩና ጀምረው ላቋረጡ ህጻናት በሚል መሪ ሀሳብ በትግራይ ክልል መቀለ ከተማ ነው የተጀመረው። የክትባት ስነ ስርዓቱን የጤና ሚኒስትር ዴኤታ ዶክተር ደረጀ ዱጉማ አስጀምረውታል። በወረርሽኝ መልክ ሊከሰቱ የሚችሉ በሽታዎችን ቀድሞ ለመከላከልና የዜጎችን ጤና በዘላቂነት ለማረጋገጥ የክትባቱ ጠቀሜታ የጎላ ነው ተብሏል። ክትባቱን በቀጣይም በተለያዩ የሀገሪቱ አካባቢዎች ተደራሽ ለማድረግ እንደሚሰራም ተጠቁሟል። በክልሉ ተከስቶ በነበረው ግጭት ምክንያት ክትባት ጀምረው ያቋረጡና ያልጀመሩ ህጻናትን ተጠቃሚ ለማድረግ የክትባት ሳምንቱ አስፈላጊ ስለመሆኑ ተገልጿል። በክትባት ፕሮግራሙም የዓለም ጤና ድርጅት ተወካዮችን ጨምሮ ሌሎች የአጋር ድርጅት ተወካዮች በአጋርነት ተሳትፈውበታል። የአፍሪካ የክትባት ሳምንት በኢትዮጵያ ሲከበር ዘንድሮ ለ14ተኛ ጊዜ ነው። መረጃውን ያደረሰን ሪፖርተራችን መሀሪ አለሙ ነው። ኢትዮ ቴሌኮም ዲጂታል ኢኮኖሚን ለማሳደግ ያግዛል ያለውን የብሔራዊ መታወቂያ ምዝገባ ጀመረ። ኢትዮ ቴሌኮም ፋይዳ የሚል ስያሜ የሰጠውን የዲጂታል ብሔራዊ መታወቂያ በወር በአማካኝ 1 ሚሊዮን ዜጎችን በመመዝገብ 32 ሚሊዮን ዜጎችን ተደራሽ ያደርጋል ተብሏል። እስከ 2018 ዓ.ም ድረስም ከ5 ዓመት በላይ ለሆናቸው 90 ሚሊዮን ዜጎችን ለመመዝገብ ማቀዱን ዋና ስራ አስፈጻሚዋ ፍሬሕይወት ታምሩ ተናግረዋል። ምዝገባው አገልግሎት ሰጪና ተቀባይ በመተማመን አገልግሎት እንዲሰጡና እንዲቀበሉ ያግዛል ነው የተባለው። አዲስ አበባን ጨምሮ በ29 የክልል ከተሞች አገልግሎቱን ማግኘት ይቻላል። ከብሔራዊ ዲጂታል መታወቂያ ፕሮጀክት ጋርም የመግባቢያ ስምምነት ተፈርሟል። የፕሮጀክቱ አስተባባሪ አቶ ዮዳሄ አርአያ ስላሴም የተጀመረው የዲጂታል ብሔራዊ መታወቂያ ምዝገባ 40% መለያ መታወቂያ ለሌላቸው ኢትዮጵያውያን ትልቅ እድል የሚሰጥ ነው ብለውታል። ኢቲቪ ዜና 57 ወደ እናንተ እየደረሰ ነው የሚገኘው። አብራችሁን ቆዩ። ካፍታ በኋላ በዝርዝር እንመለሳለን።
ከመቼውም ጊዜ በላይ እጅግ ቅልጥፍጥፍ ያለ፣ ለአጠቃቀም በጣም ቀላል፣ አስተማማኝና ፈጣን የመክፈያ ዘዴ። የኢትዮጵያ ንግድ ባንክ በሀገራችን ለመጀመሪያ ጊዜ ለአገልግሎት ያቀረበው ዘመናዊ የክፍያ ስርዓት እጁ ላይ ባለው ስልክ ክፍያውን መቀበል ይችላሉ። የክፍያ ተቀባዩን ስልክ ነካ በማድረግ ብቻ ክፍያ መፈጸም የሚያስችል አንዴ ነካ እዛው ከፈል። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የልማት ሐሳብ ጥንስስ ተባስቶ ተፈትሎ ከግቡ ሲደርስ እኛ ቀደምት የኢኮኖሚ አነቃቂ ኃይል ነበርን። የጥበበኞች ብዕር ከወረቀቱ ሲያርፍ እጅ አውሰን ሂሩት አባቷ ማን ነው ብለን ከጥያቄዎቻቸው መልስ ጋር ያስታረቅን ችግር ፈቺዎች፣ በዓለም አደባባይ ሀገራችንን የወከለ ቦንድ አትመን በራስ አቅም በተባበረ ጉልበት ውሃን ወደ መብራት ያሻገርን የዘመን ችግር ፈቺ ድልድዮች፣ ያልታዩ ገጾችን ገልጠን ልዩ ተሰጥኦን አፍክተን አዳዲስ ሀሳብ አዳብረን አብረን ለማደግ በጋራ ምንሰራ፣ ከኢንዱስትሪ ግንባታ እስከ ምርት አቅርቦት ሀገር የሚገነቡ ባለ ራዕዮች ደጀን ሲሹ አብነቶች፣ ከግዙፍ ኢኮኖሚ በስተጀርባ ስማችንን በደማቅ ቀለም አትመን የብዙዎችን ሕይወት ለዘመናት ያቀና ባለብርቱ እጆች፣ ከአንድ ክፍለ ዘመን በላይ የልማት አገልጋይ የኢትዮጵያ ልማት ባንክ የልማት አጋሩ።
በዝርዝር ወደምንመለከታቸው ጉዳዮች ተሻግረናል። ነባር ሀገራዊ ችግሮችን በሀገራዊ ምክክርና በሽግግር ፍትህ በማረም የገጠሙ የግጭትና የጦርነት ፈተናዎችን ለመሻገር ሰላማዊ የፖለቲካ አካሄዶችን ተመራጭ ማድረግ እንደሚገባ የብሔራዊ ደህንነት ምክር ቤት አሳሰበ። ምክር ቤቱ ባወጣው መግለጫ ሰላምን የጸና ለማድረግና የሀገሪቱን ፖለቲካ ከጫካ ወደ አዳራሽ ለመመለስ የታጠቁ ኃይሎች ትጥቅ ፈተው የተሃድሶ ሂደት ውስጥ መቀላቀል ይገባቸዋል ብሏል። ፖለቲካ ቅብ የሆኑ የተደራጁ የዝርፊያና የወንጀል ቡድኖችን በሚገባ ለመቆጣጠር የሕግ ማስከበር ስራው በተጠናከረ መልኩ መከናወኑን እንደሚቀጥልም ምክር ቤቱ አስታውቋል። አቤል ሙሉጌታ ተጨማሪውን ይዟል።
የብሔራዊ ደህንነት ምክር ቤት በወቅታዊ ሀገራዊ የደህንነትና ጸጥታ ጉዳዮች ዙሪያ በመምከር መግለጫ ወጥቷል። በመግለጫውም ኢትዮጵያ በረጅም ዘመን የሀገረ መንግስት ታሪኳ የፖለቲካ ልዩነቶችን፣ አለመግባባቶችና ግጭቶችን በሰላማዊ መንገድ የመፍታት ልምድ ያልነበራት መሆኑንም አንስቷል። እንዳለመታደል ሆኖ ፖለቲካው የዜሮ ድምር ፖለቲካ መሆኑን በሀገሪቱ የተለመደውም በጉልበት አሸንፎ ስልጣን የያዘ ኃይል በጉልበት ተሸንፎ ስልጣን እስኪለቅም ድረስ ሁሉንም ጠቅልሎ የሚቆጣጠርና የፈቀደውንም የሚያደርግበት የፖለቲካ ባህል መኖሩንም አንስቷል። የለውጡ መንግስት ወደ ስልጣን የመጣው በጉልበት አይደለም፣ ይህም አዲስ የፖለቲካ ባህል ነው ያለው መግለጫው፣ ይህንን አዲስ የፖለቲካ ምዕራፍ የሚያጸና ሌላ ሰላማዊ የፖለቲካ ባህል ደግሞ በዲሞክራሲያዊ ምርጫ የህዝብ ይሁንታን አግኝቶ መንግስት መመስረቱንም አንስቷል። ከዚህም ባሻገር ልዩ ልዩ የፖለቲካ ፓርቲ አመራሮችና አባላት በመንግስት ኃላፊነትን በመመደብ ኢትዮጵያ የጋራ ቤት መሆኗንም አስመስክሯልም ብሏል። ሰላማዊ የፖለቲካ ሽግግር ብቻውን ግብ አይደለም። የኢትዮጵያ ችግር የአሁኑ አካሄድን በማስተካከል ብቻ አይፈታም። በታሪክ ውስጥ የወረስናቸውን ስብራቶች መጠገን የግድ መሆኑንም የብሔራዊ ደህንነት ምክር ቤቱም አንስቷል። እነዚህ የታሪክ ስብራቶችን ለመጠገን ሶስት አይነት መፍትሄዎችም ተቀምጠዋል። ነባሩን የፖለቲካ ችግር በሀገራዊ ምክክር መፍታት፣ የቅርብ ዘመናችንን የፖለቲካ ችግሮች ደግሞ በሽግግር ፍትህና በተሃድሶ ማረም ናቸውም ብሏል። ለዚህም ሀገራዊ ምክክር ኮሚሽን ተቋቁሞ ስራዎች እየተሰሩ መሆኑንም አንስቷል። ሌላው የሽግግር ፍትህ ነው። ኢትዮጵያ ውስጥ በተለያዩ የታሪክ አጋጣሚዎች በደል፣ ግፍና መሰረታዊ መብት ጥሰቶችም ተከስተዋል። ይህም በሌሎች ሀገራት ታሪክም የሚታይም ክስተት ነው። እስከዛሬ ባለው አካሄድ በጉልበት አሸናፊ የሆነው ስልጣን የያዘው አካል ሌሎችን በዳይና አጥፊ አድርጎ ይኮንናል ያለው መግለጫው፣ መሰል አካሄድ ግን ፍትህን አያሰፍንምም ብሏል። የቁርሾና የቂም በቀል አዙሪት፣ የተበዳይነትና የብሶት ትርክት በሀገራችን ዋነኛ የፖለቲካ ማጠንጠኛ የሆነበት አንዱ ምክንያትም ይሄ መሆኑንም ገልጧል። ስለዚህም የሽግግር ፍትህ የሚመራበት የፖሊሲ ማዕቀፍም ጸድቋል። የፖሊሲው ዓላማ የሽግግር ፍትህ ሂደት የሚመራበትና የሚተገበርበትን ስርዓት በመዘርጋት ዘላቂ ሰላምን፣ እርቅና የህግ የበላይነትን እንዲሁም ፍትህና ዲሞክራሲን ማረጋገጥ ነው። ይህንንም ዓላማ ለማሳካት እንደ አግባብነቱ የወንጀል ምርመራና ክስ፣ እውነትን የማፈላለግ እርቅ፣ በቅድመ ሁኔታ ላይ የተመሰረተ ምህረት፣ ማካካሻ፣ ተቋማዊ ማሻሻያ እንደ ሽግግር ስልቶች በሀገራችን ተግባራዊ ይደረጋሉም ብሏል። በሀገሪቱ ከመንግስት ውጭ የታጠቀ ኃይል ህገ መንግስቱ እንደማይፈቅድም በመግለጫው ተነስቷል። መንግስትም አንዱ መብትና በብቸኝነት ኃይልን የመጠቀም ነውም ብሏል። ነገር ግን እንደ ሀገር ባለው የፖለቲካ ስብራት የተነሳ የታጠቁ ኃይሎችም ተፈጥረዋል። የጸና ሰላም እንዲኖር እነዚህ የታጠቁ ኃይሎች ትጥቅ ፈተው የተሃድሶ ሂደት ውስጥም መቀላቀል አለባቸው ብሏል። የፖለቲካ ጥያቄያቸውንም በሀገራዊ ምክክር ሂደቱ በመሳተፍ መፍታት ይችላሉም ብሏል መግለጫው። ለዚህም የሚሆነው የተሃድሶ ኮሚሽን መቋቋሙንም አንስቷል። በኢትዮጵያ ታሪክ በተለያዩ ወቅቶችም የእርስ በርስ ግጭቶችና ጦርነቶች በተደጋጋሚም ተከስተዋል። በእነዚህ ጦርነቶች እንደ ሀገር ከባድ ኪሳራ መድረሱንም መግለጫው አንስቷል። የዚህም ምክንያቱ ግጭቶችን በንግግርና በስምምነት የመፍታት የፖለቲካ ልምድ ብዙም ስለሌለ መሆኑም ተነስቷል። የፕሪቶሪያው የሰላም ስምምነት ይህንን ነባር ልምድ ቀይሮቷል ያለው መግለጫው፣ ይሄ የሰላም ስምምነት ለትውልድ የአሸናፊና ተሸናፊ ትርክትን ከቂም ጋር ላለማውረስ የተደረገ በሳልና ቆራጥ ውሳኔ መሆኑንም በማንሳት ይህንንም አማራጭ ተከትሎ ደም መፋሰስና ግጭትን ማቆምም ተችሏል። በአማራና በአፋር እንዲሁም በትግራይ ክልሎች የመልሶ ግንባታና የመልሶ ማቋቋም ስራዎችም ተጀምረዋልም ብሎ ካለፈው ስህተት አለመማር የመጀመሪያውን ስህተት ከመስራት የባሰም ነው። ካለፈው ስህተታቸው ሳይማሩ ዛሬም ተመሳሳይ ችግር ለመፍጠር የሚከጅሉትን ሁላችንም ተረባርበን አደብ ማስገዛት ይኖርብናል ሲል የብሔራዊ ደህንነት ምክር ቤቱ መግለጫም አንስቷል። በተለይም ወጣቶችን በተለያዩ ምክንያቶች ተገፋፍተው በጽንፈኞችና በግጭት ጠማቂዎች ወደ ጦር አውድማ የሚማገዱበት አጋጣሚ መኖሩን ያነሳው መግለጫው መንግስት ይህንን ሁኔታ ከአንድ አቅጣጫ ብቻ አያየውም ብሏል። ከጥፋት መንገድ ለመመለስና ማህበረሰቡንም ተቀላቅለው ሰላማዊ ሕይወትን ለመኖር ፍላጎት ያላቸው ታጣቂዎች ሁሉ በተዘረጋ እጅ ለመቀበል መንግስት ፍቃደኛ መሆኑን ተመላክቷል። ይህንን ፍቃደኝነቱና ፍላጎቱን በተግባር በተለያዩ ክልሎችም አሳይቷልም ተብሏል። ይህንንም በተሃድሶ ኮሚሽን በኩል ከክልሎች ጋር በመቀናጀት መንግስት አጠናክሮ እንደሚቀጥልም አንስቷል። ጥረቱን የሀገር ሽማግሌዎችና ሃይማኖት አባቶች እንዲደግፉም በዚሁ አጋጣሚ ጥሪውንም አቅርቧል። እነዚህ ዘላቂ መፍትሄ አምጪ ስራዎችም በአንድ በኩል እያከናወነ የህዝቡን ሰላምና ደህንነት የሚያስከብሩ አሁናዊ ተግባራትንም ማከናወን እንደሚቀጥልም ተገልጧል። ፖለቲካ ቅብ የሆኑ የተደራጁ የዝርፊያና የወንጀል ቡድኖችን በሚገባ መቆጣጠር ይገባልም ብሏል። ይህንንም ለማድረግ ጠንካራና ውጤታማ ሕግ አስከባሪዎች እንዲሁም የጸጥታ መዋቅር እንዲኖር የተጀመረው ስራ ይቀጥላልም ተብሏል። በዚሁ ረገድም የህዝብ ተሳትፎና እገዛ ወሳኝ መሆኑም ተነስቷል። እየዘረፈ እንዲሁም እየነጠቀና እያገተ ያለን ቡድን በተለያየ ሰበብ መሸከምና ማባበል ማብቃት አለበትም ተብሏል። በድሃ ገንዘብ የተሰሩ ማህበራዊና ኢኮኖሚ ተቋማትን የሚያወድም ቡድን የማንንም ፍላጎት እንደማያከብርምም በመግለጫው ተገልጿል። ዘላቂ ሰላምና ዘላቂ ብልጽግናን ለማምጣት አዲስ የፖለቲካ ባህል ግድ መሆኑም በመግለጫው ተገልጿል። ሁሉን አካታች ሀገራዊ ምክክር እንዲሁም የሽግግር ፍትህና ተሃድሶ ተግባራት የዚህ ማከናወኛ ዋነኞቹ መሳሪያ ናቸውም ተብሏል። አካታች የሆነ መንግስትና ዲሞክራሲያዊ ስርዓትን ለመገንባት ስራዎችም እየተሰሩ ነው። ይህንን ጥረት ውጤታማ እንዲሆን ግን የመንግስት ተግባር ብቻውን በቂ አይሆንም። ካሁን በኋላ ጦርነት አስፈላጊ አለመሆኑንም ብሔራዊ ደህንነት ምክር ቤቱ በመግለጫው አንስቷል።
ተመልካቾቻችን፣ የብሔራዊ ደህንነት ምክር ቤቱ የሰጠውን መግለጫ ሙሉ ቃል ከዜና መጠናቀቅ በኋላ ወደ እናንተ የምናሻግር ይሆናል። አብራችሁን ቆዩ። አሁንም
እየተገዳደልንበት ያለው ጦርነት የዚህ የሀገራዊ ምክክር አለመኖርና የመዘግየቱም ምክንያት ሊሆን ይችላል የሚል አይነት እምነት አለ።
ችግሮቹን አውጥተን መፍትሄው እኛው ራሳችን ነው፣ እኛው ነው መፍትሄ የምንሰጠው።
ለሰላም መስራት አዘጋጅተናል። አሁን ወደ ኋላ አንልም።
ሰላም እንዲሰፍር፣ ሰላም እንዲመጣ፣ አንድነት እንዲመጣ።
የመጀመሪያና የመጀመሪያው ተመራጩ መንገድ ምክክር ነው።
ምክክሩ ያግባባናል፣ የምንፈልገው ነው።
በመመካከር ውስጥ ብዙ ነገር ነው አንዱ ከሌላው የሚወስደው።
ቁጭ ብሎ ተነጋግሮ ተመካክሮ ነገሮችን መፍታትና
እያንዳንዱ ሰው ወደ ራሱ ወደ ነበረው ፍቅራችን፣ አንድነታችን፣ ሰላማችን መመለስ አለበት።
ይቺ ሀገር የሁላችንም እኩል ትሁን ከተባለ እኩል እንዳንሆን ያደረጉንን መሰረታዊ የሆኑ አጀንዳዎችን የማምጣት መብት ብቻ ሳይሆን ግዴታም ነው እላለሁ።
ኢቲቪ ዜና 57 ላይ ናቸው የተወዳጁ ተመልካቾቻችን። የዛሬው የዕለተ ሮብ ኢቲቪ ዜና 57 ዋነኛ አጀንዳ ሀገራዊ ምክክር ነው። ኢትዮጵያ እየመከረች ነው። ከዚህ በተጨማሪ ተጨማሪ ሆኑ ከሀገራዊ ምክክር ጉዳይ ላይ ትኩረት ያደረጉ ተከታታይ ዘገባዎችን ወደ እናንተ እያደረስን የምንቆይ ነው የሚሆነው። ዛሬም በዛው ጉዳይ ላይ ትኩረት አድርገን እንነጋገራለን። ወደ መጀመሪያው ዘገባችን እንለፍ። ሀገራዊ የምክክር ኮሚሽን እንደ ሀገር ያሉብንን ችግሮች ለመፍታት ከፍተኛ ሚና እንደሚጫወት የደሴ ከተማ ነዋሪዎች ተናገሩ። ኮሚሽኑ በተቻለ ፍጥነት የአጀንዳና የተሳታፊዎች ልየታን በማጠናቀቅ ወደ ውይይት እንዲሸጋገርም ነዋሪዎቹ ጠይቀዋል። ሰለሞን ከበደ።
እንደ ሀገር ያሉብንን ችግሮች ለመፍታትና አንድ በሚያደርጉ ትርክቶች ላይ በማተኮር አንድነታችንን ለማጠናከር ብዙ ተስፋ የተጣለበት ነው የሀገራዊ ምክክር ኮሚሽን። ኢትዮጵያውያንም ይህ የሀገራዊ ምክክር ኮሚሽን የተለያዩ ችግሮቻችንን ይፈታል ብለው እየጠበቁት ይገኛሉ። የሀገራዊ ምክክር ኮሚሽን በተለያዩ አካባቢዎች የአጀንዳ ልየታና የተሳታፊዎች መረጣን እያደረገ ይገኛል። በዚህ በደሴ ከተማ ነዋሪ የሆኑ ሰዎችም በሀገራዊ ምክክር ኮሚሽኑ ዙሪያ ለኢቲቪ አስተያየታቸውን ሰጥተዋል።
ሀገራዊ ምክክር ኮሚሽኑ መቋቋሙ መንግስት የቅድሚያ ቅድሚያ ሰጥቶ ይህን ነገር ማቋቋሙ ተገቢ ነው፣ ጥሩ ነው። ህዝቡ በከፍተኛ ሁኔታ ተቀብሎታል። ሀገራዊ ምክክር ኮሚሽኑ ብዙ ችግሮች ይፈታል የሚል እምነት አለን። አሁን እንደምንሰማው በርካታ የልየታ ስራዎችን እየሰራ ነው። እኛ ክልል በእርግጥ ይሄ ነገር እየሆነ አይደለም፣ ያው ካለው የሰላም ችግር ይመስለኛል። እኔ ከሀገራዊ ምክክር ኮሚሽኑ ብዙ ነገር እጠብቃለሁ። ለምንድን ነው የምጠብቀው? ሁሉ ነገር የሚፈታው በሰላም ስለሆነ፣ በውይይት ስለሆነ።
የምክክር ኮሚሽኑ በጣም ጥሩ ነው መቋቋሙ፣ ግን የተወሰነ ከላይ ብቻ ይዘው ሳይሆን ግጭት ባለበት አካባቢ ያሉትን የሀገር ሽማግሌዎች፣ ሴቶች፣ ወጣቶች እንደገና ጠቅላላ በየደረጃው ያሉ አመራሮችን በመያዝ ችግሩን አብረው ቢፈቱት ደስ ይላል።
እንደ ሀገር ያቃቃሩን ጉዳዮች መኖራቸው አይካድም የሚሉት ነዋሪዎቹ ሀገራዊ ምክክር ኮሚሽኑ ሁሉን አካታች የሆነ ምክክርን በፍጥነት ማካሄድ አለበትም ብለዋል።
ሀገራዊ ምክክር ኮሚሽኑ ወደ ክልላችን ገብቶ አስፈላጊ የሆኑትን ነገሮች እንዲያመቻች ከህዝቡ ጀምሮ ይህንን ነገር ማመቻቸት መቻል አለብን። ጸጥታውን እንዲሰፍን መታገል መቻል አለብን። ጸጥታ በሌለበት ያ ኮሚሽን እዚህ ጋር መጥቶ ስራ ይሰራል ማለት ትንሽ የሚያስቸግር ይመስለኛል። መጓተት አለ። መጓተቱ ግን ስራ እየሰራ አይደለም። እንደ ክልላችን ያለው የጸጥታ ችግር እሱን እዚህ አምጥቶ ሊያሰራልን አልቻለም የሚል እምነት አለኝ።
የትርክት ችግሮች አሉ፣ በዘር፣ በሃይማኖት፣ በተለያየ መንገድ። ስለዚህ እነዚህን ስብራቶች ለማከም በይቅርታም ለመሻገር ይመች ዘንድ ግዴታ ሀገራዊ ምክክር ኮሚሽኑ ታች ድረስ ወርዶ ማንን የትኛውንም የህብረተሰብ ክፍል አወያይቶ ችግሮቹ በመለየት ይሄ ችግር እንዲፈታ ጥረት መደረግ አለበት የሚል እምነት አለኝና ከዚህ ኮሚሽን እኔ ብዙ ነገር እጠብቃለሁ።
ግልጽ የሆነ አንድና አንድ ከምክክር ኮሚሽኑ ጋር በመመካከር ሰላምን ለማምጣት ጥረት ማድረግ አለበት ብዬ አስባለሁ ማህበረሰቡ።
ሀገራዊ የምክክር ሂደት የተለያዩ ሀገራት ተግብረውት የተሻገሩበት ነው። ነገር ግን በተደጋጋሚ የሀገራዊ ምክክር ሂደት ውስጥ ገብተው ከችግራቸው ያልወጡ ሀገራትም እንዳሉ ይገለጻል። ታዲያ ኢትዮጵያ የጀመረችው የሀገራዊ ምክክር ሂደትም ችግሮችን በመፍታት የተሻለች ሀገርን ለትውልድ ለማስረከብ ሁሉም ባለድርሻ አካላት በትኩረት ሊሳተፉበት ይገባል ተብሏል።
ሀገራዊ ምክክር ላይ የምናነሳቸው ጉዳዮች እንደቀጠሉ ናቸው። የሀገራዊ ምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍን አርአያን ደግሞ እዚህ ስቱዲዮአችን ጋብዘን ተጨማሪ ማብራሪያዎችን እንዲሰጡ እናደርጋለን። ወደ ኋላ ላይ ከሳቸው ጋር የምንገናኝ ይሆናል። አስቀድሜ ግን እጅግ አድርጌ አመሰግናለሁ ፕሮፌሰር እዚህ ድረስ ተገኝተው ማብራሪያ በጣም አድርገን እናመሰግናለን።
እኔም አመሰግናለሁ ስለጋበዛችሁ ደስ ብሎኛል።
የተወዳጁ ተመልካቾቻችን፣ ቀደም ሲል ግን የምናስቀድመው ነገር በዋናነት የምክክር ኮሚሽኑ ሀገራዊ ምክክር ኮሚሽን ምን ተግባራትን እስካሁን አከናወነ፣ ግብና ዓላማውስ ምንድን ነው የሚሉ ጥቂት የሆኑ መረጃዎችን እየዳሰስን ቆይታ የምናደርግ ነው የሚሆነው። ሀገራዊ ምክክር ኮሚሽን እንግዲህ ከተቋቋሙ ጥቂት ዓመታቶችን ያህል ዘልቋል። በዚህ ዓመታቶች ውስጥ ዋና ዓላማና ግቡ አድርጎ የሄደው ነገር ምንድን ነው የሚለውን እንመልከት። የምክክሩ ዋና ዓላማና ግብ እንግዲህ እንደ ሀገር በተለያዩ መሰረታዊ በሚባሉ ጉዳዮች ላይ ያለመግባባቶች አሉ። እነዚህ ያለመግባባቶችን በሚፈታ መልኩ ደግሞ ሀገራዊ መግባባት ለመፍጠር የሚያስችሉ ንግግሮችን፣ ውይይቶችን ለማድረግና መግባባቱን ለመፍጠር ያለመ ዋነኛ ግቡ ተደርጎ ይቆጠራል። ከዛ ባሻገር በተለያዩ ጊዜያቶች በነበሩ ስርዓቶች፣ በነበሩ የፖለቲካ ሁነቶች መተማመንና መቀራረብን በመፍጠር ረገድ የነበሩ ክፍተቶች ተፈተው በማህበረሰብ ዘንድ መቀራረብ መተማመን እንዲፈጠር ለማድረግ ግብ አድርጎ የሚሰራ ኮሚሽን ነው። የተሸረሸሩ ማህበራዊ እሴቶች አሉ። እነዚህ ማህበራዊ እሴቶች እንዲታደሱ ለማድረግም ይህ ኮሚሽን በብርቱ እንዲሰራ ተደርጎ ዓላማና ግብ ተይዞለት የተቋቋመ ነው። ሌላኛው በውይይት ዲሞክራሲያዊ ስርዓቶች እንዲኖሩ የበለጠ እንዲጠናከሩ የማስፈን ስራም እንዲሰራ በግቡና በዓላማው የተቀመጠለት ነው። እነዚህ ሁሉ ሲካተቱ ሀገራዊ ጉዳዮች ላይ መግባባቱ ሲፈጠር፣ መቀራረቡ ሲፈጠር፣ የተሸረሸሩ ማህበራዊ እሴቶች ሲታደሱና ዲሞክራሲያዊ ስርዓት ሲጠናከር ደግሞ በጥቅሉ ጠንካራ ሀገረ መንግስት ለመገንባት ትልቅ የሆነ አቅም እንዲሰጥ በማድረግ ረገድ ግብና ዓላማው አድርጎ ይንቀሳቀሳል። ሀገራዊ ምክክሩ በማን ይመራል ስንል ለሚጠየቁ ወይም ደግሞ ለሚነሱ ጥያቄዎች መላ ኢትዮጵያውያን የተሳተፉበት ነፃ ገለልተኛ የሆኑ 11 ኮሚሽነሮች እየመሩት የሚገኝ ተቋም ነው። ዛሬ እዚህ ስቱዲዮ የሚያመጣናቸውና በማብራሪያ የሚሰጡን እንግዳችን ዋና ኮሚሽነር ፕሮፌሰር መስፍን አርአያ ናቸው። እንግዲህ ኮሚሽኑ 11 ኮሚሽነሮችን ይዞ እየመራ ያለ ነው ማለት ነው። ላለፉት ጥቂት የሚባሉ ዓመታትም ስራዎችን በማከናወን ላይ ይገኛል። የተሳታፊዎች ልየታውን ብንመለከት እስካሁን ከተደረሰበት አንዱ ውጤት ከአመጡ ጉዳዮች ውስጥ የሚጠቀሰው የተሳታፊዎች ልየታ ትግበራ ነው። ይህ የተሳታፊዎች ልየታ እስካሁን በ10 ክልሎችና በ2 ከተማ አስተዳደሮች የተሳታፊዎች ልየታ ተጠናቋል። ከዛ ባለፈ እንግዲህ በእነዚህ 10 ክልሎችና 2 ከተማ አስተዳደሮች የተሳታፊዎች ልየታ ሲደረግ ማህበረሰቡ በስፋት የተሳተፈበት ነው። እንደ ምሳሌ ከ679 ወረዳዎች 12294 ተሳታፊዎች በተሳታፊ ልየታ ትግበራ ውስጥ የተሳተፉ ናቸው። በአማራና ትግራይ ክልሎች ደግሞ ይህ የተሳታፊ ልየታ በቅርቡ እንደሚከወን ይጠበቃል ማለት ነው። ለምክክሩ ውጤታማ ለማድረግ ደግሞ ወይም ደግሞ ምክክሩ ስኬታማ እንዲሆን አስፈላጊ የሚባሉ ጉዳዮች ምንድን ናቸው የሚል ነገር ካነሳን አንደኛው መደማመጥ ነው። መከባበር ሁለተኛው ነው። ከዛ ባሻገር ደግሞ መመካከር እንደዚሁ የምናነሳው ጉዳይ ነው። መከባበርና መመካከር ላይ ትኩረት ያደረገ፣ መደማመጥ ላይ ትኩረት ያደረገ ለምክክሩ ስኬታማ የሆነ ተግባር ከሁሉም ኢትዮጵያውያን የሚጠበቅ ነው ማለት ነው። የምክክሩ ገዢ መርሆችን ስንመለከት ሁሉም ኢትዮጵያውያን የዚህ የሀገራዊ ምክክር ኮሚሽን የጋራ ባለቤት የሆኑ ናቸው። ምክክር ኮሚሽኑ የሁሉም ኢትዮጵያዊ ነው። ከዛ ባሻገር በጾታ፣ በብሔር፣ በእምነት ከዛም ባለፈ በተለያዩ ጉዳዮችም አካታችነቱ እንደዚሁ የተመሰከረለት በአካታችነትም ደረጃ አንዱ ገዢ መርሆ አድርጎ የሚንቀሳቀሰው ነው። የሌላውን ችግር ለመረዳት የሌላውን ችግር እንደራስ አድርጎ መውሰድ፣ ከዛ ለማድመጥ መፍቀድ፣ ለመፍትሄው መትጋት ደግሞ ሌላኛው የምክክሩ ገዢ መርሆች ናቸው። ይህ ሁሉ ሆኖ ደግሞ የሚመነጩ የመፍትሄ ሀሳቦች ይኖራሉ። እነዚህ የሚመነጩ መፍትሄ ሀሳቦችን በዘላቂነትና ዘላቂ መፍትሄ ለማምጣት እንዲያስችል በማድረግ ረገድ ደግሞ ኃላፊነት ወስዶ የሚሰራ በመርህነት የተቀመጠ የምክክር ኮሚሽን ነው። እንግዲህ ጥቂት ይህን ያህል ካልን ደግሞ ተጨማሪ የሆኑ ማብራሪያዎችን ከፕሮፌሰር መስፍን የምንወስደው የሚሆነው። በድጋሚ እጅግ አድርጌ አመሰግናለሁ እዚህ ስለተገኙልን ፕሮፌሰር። ቀደም ሲል እንዳልነው እንግዲህ ሀገራዊ ምክክር ኮሚሽን መሰረታዊ የሆኑ አለመግባባቶችን ለመፍታት የተቋቋመ ነውና ከጀመረ 2 ዓመታት ከጥቂት ወራቶች ያህል ድረስ እንደዘለቀ መረጃዎች አሉና ከእቅዱ አንጻር ከያዛችሁት አንጻር የተከናወኑ እኛ ያነሳናቸውም ተግባራት አሉ። ከዛ ባለፈ ግን ዋና ዋና የሚባሉ ጥቅል የሆኑ ተግባራቶቹ በስኬትነት ልናነሳቸው የምንችላቸው የትኞቹ ናቸው ፕሮፌሰር?
በድጋሚ አመሰግናለሁ ኢቢሲን። እንግዲህ እኛ ከተቋቋምን 2 ዓመት ከ2 ወር ገደማ ሆኖናል እና አዋጁ ትልቅ ኃላፊነት ሰጥቶናል። ትልቅ ኃላፊነት ለእኛ፣ ትልቅ ኃላፊነት ለሕዝባችን ሰጥቷል። ይሄ መጀመሪያ የሆነው ሕዝቦች ከታች ጀምሮ እስከ ላይ ድረስ በሀገራቸው ጉዳይ ላይ እንዲወያዩ፣ እንዲመክሩና ወደ መግባባት እንዲደርሱ የሚያስችል አዋጅ ነው። ቀደም አርገሽ ጥሩ አርገሽ ዘርዝረሸዋል ሮዛ። በዚህ 2 ዓመት ሂደት ውስጥ መጀመሪያ ላይ ያቀድናቸው እቅዶች ነገሮች አልጋ ባልጋ የሚሆኑ ይመስሉ ነበር ስንጀምር ስራችንን። ነገር ግን በብዙ አገሮች የተደረጉ የዳያሎግ ወይም የምክክር ሂደቶችን ስናጠና ስንመረምር እንደዚህ እንዳሰብነውና እንደጠበቅነው አይደለም። ከሌሎቹ አምጥተን እኛ ላይ ለጥፈን ስራውን የምናስኬደው ሳይሆን የሀገራችን ነባራዊ ሁኔታ በሚገባ በመገንዘብ ያሉን ችግሮች ነቅሶ በማውጣት ከሁሉም ደግሞ ከሌሎች ሀገሮች ምክክሮች ለየት የሚያደርገው የእኛን ሀገር ምክክር ሂደት ከህዝባችን ከስር ከመሰረቱም ከመነሳታችን ነው። ይሄ ማለት የምክክር ሂደቱ አካታችና አሳታፊ ነው። አካታች ማለት ማንኛውም ብሔረሰብ፣ ብሔር፣ ህዝብ ሳይባል፣ የመሀል ሀገር ሰው የዳር ሀገር ሴት ሳይባል፣ አርሶ አደር ወይም ደግሞ አርብቶ አደር ሳይባል ሁሉንም የህብረተሰብ ክፍሎች ተፈናቃይ፣ ወይም ደግሞ የተገፉ የህብረተሰብ ክፍሎች ሳይባል፣ አካል ጉዳተኞች፣ ወጣቶች፣ ሴት፣ ሁሉም ሳይባል ሁላችንንም ባካተተ መልኩ ሊሄድ የሚችል ምክክር ሂደት ነው። ይሄ የትም ሀገር በንባባችን አልታየም። ከሁሉ በላይ ደግሞ ኢትዮጵያ ትልቅ ሀገር ነች። 1.12 ሚሊዮን square ኪሎ ሜትር ስፋት ያላት ሀገር ነች እና ይችን ሀገር በዚች ሀገር ውስጥ ከ1350 በላይ ወረዳዎች አሉ። እነኝን ወረዳዎች መድረስ አለብን። እነኝን ወረዳዎች ደግሞ የምንደርሰው መጀመሪያ ከዩኒቨርሲቲዎች ጋራ በጋራ በመስራት፣ ከዩኒቨርሲቲ ምሁራን፣ ከአካባቢ ምሁራን፣ የአካባቢውን ቋንቋና ባህል ከሚረዱ ጋር አብሮ መስራት በመጀመር እና ዋና የሆኑ ተባባሪ አካላትን የሲቪክ ማህበረሰብ፣ የሃይማኖት ተቋማትን፣ እድሮችን፣ መምህራንን፣ የፖለቲካ ፓርቲዎችን እና የመንግስትን ተቋማት በወረዳ ደረጃ ቢያንስ እና የመንግስትን የፍትህ ቢሮ እነኝን ሰባቱን በማማከል ነው ስራችን የጀመርነው። አሁን የት ነው ያለ ነው? እንግዲህ ጊዜያችን አጭር ስለሆነ በአሁኑ ሰዓት 10፣ ቅድም በትክክል እንደጠቀስሽው 10 ክልሎችን ጨርሰናል። ምናልባት የመጨረሻዎቹን ዞኖች በሶማሌ ክልል በነበረ አንዳንድ የጤና ችግሮች ለጊዜው አዘግይተን የነበረውን አሁን እኔ ስናገር ስራው ተጀምሯል። ስለዚህ በሚቀጥሉት በአንድ ሳምንት ውስጥ የሚጠናቀቅ ነው የሚሆነው። ሌላው ድሬዳዋ አካባቢ አንዳንድ ችግሮች ምክንያት የቀሩ ትንሽ አካባቢዎች ነበሩ። በተቀረ 10 ክልሎችና ሁለት ከተማ መስተዳድሮችን አዲስ አበባና ድሬዳዋን በሚገባ ጨርሰናል። ምንድን ነው የጨረስነው? ተሳታፊዎችን ለይተናል። ተሳታፊዎችን መለየት ብቻ ሳይሆን ወደሚቀጥለው ወለል የሚሄዱ ተመራጮችን፣ ሁለት ተመራጮችና ከየዘርፉ ማለት ነው፣ ማለት ከእያንዳንዱ ወረዳ 18 ሰው ወደ ወረዳ ይመጣሉ። እነኛ የተመረጡት ከሴቶች፣ ከወጣቶች፣ ከንግዱ ማህበረሰብ፣ ከመንግስት፣ ከሁሉም የሚመጡት ክልል ላይ ከደረሱ በኋላ በክልል የሚመጡ 20 እንደዚሁ የማህበረሰብ ክፍሎች አሉ መንግስትን ጨምሮ። ስለዚህ ከነኛ ጋር በመሆን ለየብቻቸው መጀመሪያ ከመከሩ በኋላ አጀንዳቸውን ሀገራዊ፣ ክልላዊም ከባቢያዊም ሊሆን ይችላል፣ ማንኛውም አጀንዳ የሚሏቸውን ሀገራችን በአሁኑ ሰዓት ባለችበት ደረጃ ያደረሱንን አለመግባባቶች ነቅሰው አውጥተው ከዛ ከክልሉ ጋር ሆነው አጀንዳ እንሰበስባለን። ይሄ አጀንዳ ስብሰባ የምንለው ነው።
መልካም፣
የተሰበሰበው አጀንዳ ወደ መሀል ይመጣና ነጥሮ ይወጣል። የአጀንዳ ቀረጻ እንለዋለን። ከዛ ወደ national dialogue ኡ የሚወስደን ነው የሚሆነው። ተመሳሳይ ስራ በፌዴራልም ደረጃ እንሰራለን።
ጥሩ ፕሮፌሰር፣ የአጀንዳ ልየታውና አሁን የምክክር ሂደቱ በተለይ የተሳታፊዎች ልየታ በተጠናቀቀበት ማለት ነው መቼ ነው ለመጀመር የታቀደው? ከዛ ባሻገር የቀሩትንስ እሱ ላይስ መቼ ነው ለማከናወን የታቀደው? የትኞቹ አካባቢዎችስ ነው አስቀድሞ የሚጀመረው?
የተሰሩ ስራዎች እንግዲህ ይሄ የክልላዊ ወይም ደግሞ ከተማ መስተዳድሮችም ጨምሮ dialogue ልንለው እንችላለን። በደንብ መክረው ነው አጀንዳዎቻቸውን የሚሰጡት። ይሄን ስራ በቀጣዮቹ ምናልባት በሚቀጥሉት 2ና እጅግ ቢበዛ 3 ሳምንት፣ ግን በ2 ሳምንት ውስጥ የመጀመሪያውን አጀንዳ ስብሰባ እንጀምራለን። እንዲያውም እያሰብን ያለነው አዲስ አበባ ላይ ነው። በጣም ደስ ብሎኛል እንደዚህ አይነቱን ንቅናቄ በመጀመራችሁ። ምክንያቱም እንዲህ አይነት ንቅናቄዎች በሁሉም መሄድ መቻል አለባቸው። ህዝባችን ጋር ለመድረስ ሚዲያ ነው ለእኛ ቁልፉ አጋራችን ብለን እናምናለን። ስለዚህ በቀጣዮቹ ቀናት የዚህ አጀንዳ ስብሰባውን በአዲስ አበባ 119 ወረዳዎች አሏት። ትልቅ ከተማ ነች። ስራው ቀላል ነው ተብሎ አይገመትም። ምክንያቱም ተሳታፊዎቹ መስተዳድሩ እና የተደራጁ አካላት፣ የፖለቲካ ፓርቲዎች የመሳሰሉት ሁሉ በተቀመጠው መሰረት የሚሄዱበት ስለሆነ ስለዚህ በቀጣዮቹ ቀናት እንጀምራለን። በሌላ በኩል እንግዲህ 10 ክልል ብለናል። ሁለት ክልሎች ይቀሩናል። በትግራይ ሄደናል ከአንዴም ሁለት ጊዜ። ስለዚህ ከዛ የሚገኘውን green light እየተጠባበቅን ነው። Map አድርገናል። ትግራይ ስንት ክልሎች፣ ስንት ዞኖች፣ ስንት ወረዳዎች እንዳሏት እናውቃለን። ስለዚህ ከዛ መምጣቱን ሙሉ እድሉን ስናገኝ ልክ ሌሎቹ ጋር በሰራነው modality ወይም ስነ ዘዴ መሰረት እዛ የምንገባ ይሆናል። በአማራ ክልል በተወሰነ ደረጃ ሄደናል። የአሰልጣኞች ስልጠና ለዩኒቨርሲቲ ምሁራን ሰጥተናል። ተባባሪዎቻችን እናውቃለን። ስለዚህ አሁንም ከክልሉ መስተዳደርም ጋር ተነጋግረናል። ስለዚህ ሁኔታዎች በተሻለ ደረጃ ሲመቻቹ አሁን በቀጣዮቹ ቀናት ወደዚያም ሄደን ስራዎቻችንን የምናመቻች ይሆናል።
መልካም። የብሔራዊ የሀገራዊ ምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍን አርአያ ለሰዓቱ እጅግ አድርጌ ነው የማመሰግነው።
እኔም እግዚአብሔር ይስጥልኝ። ይሄ ንቅናቄ እንግዲህ በሁላችሁም በእናንተ ብቻ ሳይሆን በሁሉም ሚዲያዎች ይቀጥላሉ። እገዛችሁን በጣም እንፈልጋለን። ለዚህም በጣም እግዚአብሔር ይስጥልኝ።
እኛም እናመሰግናለን። የተወዳጁ ተመልካቾቻችን፣ ኢትዮጵያ እየመከረች ነው የምትገኘው። የኢትዮጵያ ቴሌቪዥን ከሀገራዊ ምክክር ጋር በተገናኙ በርካታ ጉዳዮች በቀጣይነት በተከታታይ ዘገባ ወደ እናንተ የሚደርስ ይሆናል። ኢቲቪ ዜና 57 ላይ ናችሁ፣ አብራችሁ ነው። አሁን በተከታይነት የምናመራው ወደ ሜትሮሎጂ ዘገባችን ይሆናል። ተከታትለን እንመለስ።
አመሰግናለሁ። በዛሬው ዕለት በሰሜን ምስራቅ፣ በመካከለኛው፣ በምስራቅ፣ በደቡብ፣ ደቡብ ምዕራብና ደቡብ ምስራቅ የሀገራችን አካባቢዎች ላይ ጠንካራ የዳመና ሽፋን ነበራቸው። ከዚህም ጋር ተያይዞ በመቀሌ፣ ኮምቦልቻ፣ ቢሾፍቱ፣ መታራ፣ ድሬዳዋ፣ ጎዴና ነጌሌ ዝናብ ተመዝግቧል። በነገው ዕለት በልግ ዋነኛና ሁለተኛ የዝናብ ወቅታቸው የሆኑት የሀገራችን አካባቢዎች ላይ ዝናብ ሰጪ የአየር ሁኔታ ክስተቶች ተጠናክረው እንደሚቀጥሉ አሃዛዊ የትንበያ መረጃዎቻችን ያሳያሉ። ከዚህም ጋር ተያይዞ ምስራቅና ደቡብ ትግራይ፣ መካከለኛውና ምስራቅ አማራ፣ ኦሮሚያ፣ ሶማሌ፣ ሲዳማ፣ ማዕከላዊ ኢትዮጵያ፣ ደቡብ ኢትዮጵያ፣ ደቡብ ምዕራብ ኢትዮጵያ፣ ቤኒሻንጉል ጉሙዝ፣ ጋምቤላ በሁሉም ዞኖቻቸው በብዙ ቦታዎቻቸው ላይ ከቀላል እስከ መካከለኛ መጠን ያለው ዝናብ ያገኛሉ። በተጨማሪም ምዕራብና ደቡብ ኦሮሚያ፣ ደቡብ ሶማሌ፣ ማዕከላዊ ኢትዮጵያ፣ ደቡብ ኢትዮጵያ፣ ደቡብ ምዕራብ ኢትዮጵያ፣ ሲዳማ በአንዳንድ ቦታዎቻቸው ላይ ከባድ መጠን ያለው ዝናብ ያገኛሉ። በነገው ዕለት የሀገሪቱ የቱሪስት መዳረሻ የሆኑት ዋና ዋና ከተሞች የሚኖራቸው የአየር ሁኔታ አዲስ አበባ፣ አርባ ምንጭ፣ ጅማ፣ ነቀምቴ፣ ደብረ ማርቆስ ዝናባማ፣ ድሬዳዋ ቀላል ዝናብ፣ ሐዋሳ፣ ሞያሌ፣ ጎዴ ዝናባማ፣ በተመሳሳይ ጋምቤላ፣ አዳማ፣ ባሌ ሮቤ ዝናባማ፣ ላሊበላና መቀሌ ቀላል ዝናብ ያገኛሉ። የአየር ሁኔታ መረጃችን እስካሁኑ ነበር። መልካም ምሽት።
ኃይሉ ነገሰን ለሜትሮሎጂ ዘገባዎቹ እናመሰግናለን። ዜናዎቻችን ቀጥለዋል። ኢትዮጵያ ብሪክስን ከተቀላቀለች በኋላ ዓለም አቀፍ ተሰሚነቷ ከፍ ማለቱ ተገለጸ። አጋርነትን መሰረት ባደረገ የዲፕሎማሲ አካሄድ የኢትዮጵያን ብሔራዊ ጥቅም ለማስጠበቅ እየተሰራ መሆኑን የውጭ ጉዳይ ኢንስቲትዩት ገልጿል። የኢትዮጵያ ብሪክስ አባል ከሆነች በኋላ የመጀመሪያዋ የሆነውን የቡድኑን የባለሙያዎች ፎረም አስተናግዳለች። ማህሌት ታደለ።
ኢትዮጵያ ባለፈው የፈረንጆቹ ጥር 1 2024 የብሪክስ አባል ሀገር ሆናለች። የዓለምን የተዛባ ኢኮኖሚያዊና ፖለቲካዊ አካሄድ ሚዛናዊ ለማድረግ አልሞ የተቋቋመ ነው የሚባልለት ብሪክስ አዳዲሶቹን ጨምሮ 10 አባላት አሉት። ኢትዮጵያም የዚህ ቡድን አባል ከሆነች በኋላ በዓለም አቀፍ ደረጃ ያላት ተሰሚነትና ተጽዕኖ ፈጣሪነት ከፍ ስለማለቱ የውጭ ጉዳይ ኢንስቲትዩት ዋና ዳይሬክተር ጃፋር በድሩ ተናግረዋል።
የሚቆጠር፣ የሚታይ፣ የሚሰፈር አይነት ተጽዕኖ ነው። ለምሳሌ ቻይና የራሷ የሆነ ደረጃ አላት፣ ሀገራትን የምታይበት ደረጃ አላት እና ወደ አምስት አይነት እዛ አካባቢ ደረጃ ነው ያለው። ከዛ ውስጥ የመጨረሻው ደረጃ በሁሉም እና ሁሌም ወዳጅ የምትላቸው ሀገሮች አሉ። በጣም በጣት የሚቆጠሩ ናቸው። ኢትዮጵያ ከነዛ ውስጥ አንዷ አድርጋ ባለፈው ክቡር ጠቅላይ ሚኒስትራችን ቤጂንግ በነበሩበት ሰዓት ያወጣችበት ሁኔታ አለ።
ኢትዮጵያ ብሪክስን መቀላቀሏ በዓለም አቀፉ የፖለቲካ አሰላለፍ አንድ ጎራ ለይታለች የሚል የተሳሳተ አመለካከት መፍጠሩን የሚናገሩት ዋና ዳይሬክተሩ ሀገሪቱ አጋርነትን መሰረት ያደረገ አካሄድን በመከተል ከሁሉም ጋር በትብብር እንደምትሰራ አብራርተዋል።
Bloc አንለይም። በ bloc በተለያየ አግባብ የሚደራጁ ሀገራት ሊኖሩ ይችላሉ። እኛ ግን ከሁሉም bloc ጋር ማግኘት የምንችለውን ጥቅም ለማግኘት ነው እንግዲህ የምንተጋውና ከሁሉም ሀገራት ጋር በወዳጅነት በአጋርነት የኢትዮጵያን ብሔራዊ ጥቅም ልዕልናና ከፍታን የሚያስጠብቅ ውጭ ጉዳይ ነው የምንከተለው። So መነሻችንም የሆነው የኢትዮጵያ ብሔራዊ ጥቅም ነው። እሱም መሰረት አድርገን ግራና ቀኝ ሳንለይ ሳንከፋፍል ከሁሉም ጋር አብረን እየሰራን ያለበት ሁኔታ ነው።
ብሪክስ አዳዲሶቹን ጨምሮ የአባላቱን ፍላጎቶች ለማሟላትና ችግሮቻቸውን ለመፍታት እንደሚሰራ የገለጹት ደግሞ የብሪክስ የባለሙያዎች ካውንስል ኃላፊ ዶክተር ቪክቶሪያ ፓኖቫ ናቸው።
BRICS works to the best interest of Ethiopia.
ብሪክስ ኢትዮጵያን ጨምሮ የአዳዲሶቹንና ነባር አባላቱን ፍላጎትና ጥቅም ለማስጠበቅ ይሰራል። የሀገራቱ ሚኒስቴር መስሪያ ቤቶች በተለያዩ ዘርፎች ያሉበትን ሁኔታ የሚያመለክቱ መረጃዎችን እንዲያዘጋጁ አድርገናል። በተለይ አዳዲስ አባላቶቻችን በምን ሁኔታ ላይ ናቸው፣ ምን ይፈልጋሉ፣ ምንስ አሳክተዋል የሚለውን ማወቅና ለቀጣይ አጀንዳ መዘጋጀት አለብን።
ብሪክስ የሀገራትን ነጻነት የሚጋፋ ባለመሆኑ አባላቱ በየትኛውም የፖለቲካ አካሄድ ውስጥ እንዲገቡ የማያስገድድ ስለመሆኑ የውጭ ጉዳይ ኢንስቲትዩት ዋና ዳይሬክተሩ ጃፋር በድሩ አብራርተዋል።
ሁሉም ሀገራት የራሳቸውን ነጻነት ይዘው ነው እዛ ስብስብ ውስጥ የሚገቡት። አንድም ብሪክስን ስንቀላቀል የምናስጠብቀው መስመር የሚሆነው ያ ብዥታውን በደንብ ቀርፈን ጎራ የመለየት ጉዳይ ሳይሆን አጋርነትን የማስፋት፣ የልማት ፋይናንስን የማስፋት ጉዳይ እንደሆነ በደንብ እንዲረዱ ያደረግንበት ሁኔታ ስላለ ከሁሉም ጋር ጥሩ የሚባል ግንኙነት የገባንበት፣ የሀገራችንም ተጽዕኖ ፈጣሪነት እያደገ የሄደ የመጣበት ነው።
የብሪክስ አባል ሀገራት ችግሮቻቸውን ይፈቱበታል፣ ለቀጣዩ የአባል ሀገራት የመሪዎች ጉባኤ አጀንዳዎችም ግብአት ይሆናሉ በተባሉ ጉዳዮች ላይ የብሪክስ የባለሙያዎች ፎረም መክሯል። ፎረሙ ኢትዮጵያ የቡድኑ አባል ከሆነች በኋላ ለመጀመሪያ ጊዜ ያስተናገደችው ነው።
ወደ ውጭ ዘገባችን ተሻገርን። ብሪታንያና ጀርመን ወታደራዊ ትብብራቸውን ወደ ላቀ ደረጃ ለማድረስ እንደሚሰሩ አስታወቁ። ይህንና ሌሎች ዜናዎችን በ120 ሰከንድ እንመለከታለን።
ብሪታንያና ጀርመን ወታደራዊ ትብብራቸውን ወደ ላቀ ደረጃ ለማሳደግ እንደሚሰሩ ገለጹ። በጀርመን በርሊን ጉብኝት ያደረጉት የብሪታንያው ጠቅላይ ሚኒስትር ሪሺ ሱናክ ከሀገሪቱ መራሄ መንግስት ኦላፍ ሾልስ መከላከያን ጨምሮ በሀገራቱ ትብብር ዙሪያ መክረዋል። ሌላው የመሪዎቹ አጀንዳ ዩክሬን የነበረ ሲሆን ከአሜሪካ በመቀጠል ለሀገሪቱ የጦር መሳሪያ ድጋፍ በማድረግ ሁለተኛ ረድፍ ላይ የተቀመጠችው ጀርመን ናት። የብሪታንያው ጠቅላይ ሚኒስትር ሪሺ ሱናክ መሪነቱን ከያዙ አንድ ዓመት ከመንፈቅ ቢሆናቸውም በጀርመን ጉብኝት ሲያደርጉ ግን ይህኛው ለመጀመሪያ ጊዜ ነው። ዘገባው የዊኦን ነው። የማሊ ፖለቲካ ፓርቲዎችና የሲቪል ማህበረሰብ ድርጅቶች ለሀገሪቱ ጠቅላይ ፍርድ ቤት አቤቱታ አቀረቡ። ለፍርድ ቤቱ አቤቱታውን ያቀረቡት አሁን አገሪቱን እየመራ ባለው ወታደራዊ ኃይል በፖለቲካ እንቅስቃሴ ላይ እገዳ በመጣሉ ነው። የምዕራብ አፍሪካው ሀገር ማሊ ከፈረንጆቹ 2020 አንስቶ በወታደራዊ መፈንቅለ መንግስት ስልጣን በያዘ ኃይል ነው እየተመራች ያለችው። ዘገባው የአፍሪካ ኒውስ ነው። በጋዛ ሆስፒታሎች በተገኙት የጅምላ መቃብሮች ዙሪያ ገለልተኛ አካል ምርመራ እንዲያደርግ ጥሪ ቀረበ። በተባበሩት መንግስታት ድርጅት የሰብአዊ መብት ኃላፊ ቮልከር ቱርክ ሁኔታውን አሰቃቂ ሲሉ ነው የገለጹት። በጅምላ መቃብሮች ውስጥ 300 የሚጠጉ ሰዎች አስክሬኖች መገኘታቸውን ነው የፍልስጤም ባለስልጣናት ያስታወቁት። አስከሬናቸው በጅምላ መቃብር ውስጥ የተገኙት ሰዎች ማን እንደገደላቸው ግን የተባለ ነገር የለም። ከተገኙት አስክሬኖች የ42ቱ ማንነት መታወቁን ቢቢሲና አልጀዚራ ዘግበዋል።
ተመልካቾቻችን፣ የዕለተ ረቡዕ የኢቲቪ ዜና 57 በዚሁ ተጠናቋል። ከኛ ጋር ስለነበራችሁ እጅግ አድርገን እናመሰግናለን። በተከታይነት የብሔራዊ ደህንነት ምክር ቤት የሰጠው ሙሉ መግለጫ ወደ እናንተ የምናደርስ ይሆናል። እንድትከታተሉት እንጋብዛለን። ሮዛ መኮንን ዜናዎቹን የመራው አብሬያችሁ ቆይቻለሁ። በያላችሁበት መልካም ምሽት ይሁንላችሁ።